ሰላም አሌይኩም ወራህመቱላሂ ወበረካቱሁ። ይህ የአንዲት አንቀጽ ፕሮግራማችን ነው። ከዚህ ቀደም ደንብ ቁጥር 557 2016 በነሐሴ ወር ማውጣቱ ይታወሳል። ይህ ደንብ የትራፊክ ቁጥጥርን እንደዚሁ የሚደነግግ ደንብ ነው። ይህንን በሚመለከት አብዛኞቻችን የምናውቀው 1500 ብር የገንዘብ መቀጮ መኖሩን አብዛኞች አሽከርካሪዎች ሲያወሩ ተመልክተናል። ይህንን እናውቃለን። ነገር ግን ምን ያክሎቻችን ነን ከዚህ ውጪ ሌሎች ቅጣቶችን ይህ ደንብ እንደሚያበጅ የምናውቀው? ከዛም በተጨማሪ ደግሞ እንደዚሁ በእግረኞችም ላይ እንደዚሁ ያበጀው ቅጣት ስላለ እሱን የተወሰነ ለመዳሰስ ነው። ታዲያ ይህንን በሚመለከት ምናልባት ከሚመጡት እነዚህ car accident ኦች ወይም ደግሞ የመኪና አደጋን ካደረስን በኋላ ሊደርሱ የሚችሉ ቅጣቶችን እንደዚሁም ደግሞ ማድረግ ያሉብንን ጥንቃቄዎችም እንደዚሁ በመጨረሻ ለመጠቆም እሞክራለሁ። ታዲያ ይህንን ሕግ በሚመለከት አሽከርካሪዎችን በተመለከተ በማናቸውም አይነት ጥፋት ማናቸውንም አይነት ጥፋት በመፈጸም በሰው አካል ላይ ቀላል አካል ጉዳት ያደረሰ እንደሆነ እስከ 6 ወር ድረስ የዛ አሽከርካሪ የአሽከርካሪነት ብቃት ማረጋገጫው ሊታገድ እንደሚችል ይደነግጋል። ይህ የ6 ወር ጊዜ ቀላል አካል ጉዳት ላደረሰ ነው። ቀላል አካል ጉዳት የምንላቸው ጉዳቶች ምን አይነት ጉዳት ናቸው? ዘላቂ የሆነን የጤናን ችግር የማያመጡ እንደዚሁም ደግሞ የአካል መጉደልን የማያመጡ አይነት ጉዳቶች ቀላል አካል ጉዳት እንላቸዋለን። ታዲያ ይህንን ቀላል አካል ጉዳት ስንል በእርግጥ ያው ጉዳት ሊደርስ ይችላል። ነገር ግን በጣም ቀላል የምንላቸው እቺ መጫር ምናምን የመሳሰለችው አይነት ቅጣት ሁሉ ሳትቀር በዚህ ቀላል አካል ጉዳት ውስጥ ተካቶ እስከ 6 ወር ለሚደርስ ጊዜ ያህል መንጃ ፈቃዳችን ሊታገድ ይችላል። ከዛ ባለፈ ደግሞ ከባድ አካል ጉዳት ያደረሰ ሰው ነው። ከባድ አካል ጉዳት የምንላቸው እንደዚሁ በሰው ጤና ላይ ወይም ደግሞ ጠባሳን የሚያመጡ ጉዳቶችን ያደረሰ ወይም ደግሞ የአካል ጉድለትን ያደረሰ አሽከርካሪ እንደዚሁ በዚሁ ድንጋጌ መሰረት እስከ 1 ዓመት ለሚደርስ ጊዜ ያክል መንጃ ፈቃዱ ታግዶ የሚቆይ ይሆናል ማለት ነው። ታዲያ ከዛ ውጪ ሞትን ያስከተለ ሰው እንደዚሁ እስከ 1 ዓመት ድረስ የሚታገድ ሆኖ ከሁለት በላይ የሆኑ ሰዎችን እንደዚሁ ሞት ያስከተለ እንደዚሁም የተለያዩ ደንቦችን በመጣስ ሞት ያስከተለ እንደሆነ እስከ 1 ዓመት ከ6 ወር ይቀጣል። ታዲያ ይህንን ስላችሁ ይህ ደንብ እንደዚሁ እግረኞችንም ለእግረኞች ቅጣት አበጅቷል። ምን ያህል ቅጣት ነው ብትሉኝ እስከ 150 ብር በሚደርስ የገንዘብ መቀጮ ያስቀጣል። ምንም እንኳን እስካሁን ድረስ ከአሽከርካሪዎች ውጪ እግረኞች ላይ ቅጣት ሲፈጸም በግሌ ባልመለከትም፣ ነገር ግን ይህ ደንብ እነዚህ ቅጣቶችን አበጅቷል። ከቅጣቶችም ውስጥ የመጀመሪያው ምንድን ነው? ተገቢውን ጥንቃቄ ሳያደርግ መንገድ ማቋረጥ፣ ለተሽከርካሪ የተፈቀደ መንገድ ላይ ያለበቂ ምክንያት የቆመ ወይም የተጓዘ፣ እግረኛ መንገድ በሌለበት መንገድ ቀኝ ጠርዙን ይዞ የተጓዘ እና ለእግረኛ መንገድ ተብሎ ከተከለከለ መንገድ ውጪ የተጓዘ ሰው 100 ብር ይቀጣል። ከዛ ውጪ ደግሞ በብረትም ሆነ በግንብ አሁን የምናያቸው ቀለበት መንገድ የምንላቸው አሉ አይደለ? ብረት ያለባቸው። ከዛም ውጪ ደግሞ እንደዚሁ ብረት ወይም ደግሞ ግንብ ያለባቸው ቦታዎች ላይ ብዙ ጊዜ ያው ዘሎ ሰዎች ሲሻገሩ እናያለን እና ይህንን በሚመለከት ከዛም ውጪ ደግሞ እንደዚሁ የጆሮ ማዳመጫዎችን earphone ን አድርጎ የሚሻገር መንገድን የሚያቋርጥ ሰው እስከ 150 ብር በሚደርስ መቀጮ ይቀጣል። ታዲያ ይህ ሰው ይህንን መቀጮ መክፈል ያልቻለ እንደሆነ የግዴታ ስራ እንዲሰራ ወይም ደግሞ የማህበራዊ ስራ እንዲሰራ ይገደዳል ማለት ነው። ታዲያ ይህንን ስናነሳ ልናነሳ የምንችለው ነገር ምንድን ነው? እሺ ይህ እግረኛ እነዚህ እነዚህ ቅጣት ካለበት ጥፋት እንዳለበት ይታወቃል። ስለዚህ እኔ ይህንን እግረኛ ብገጨው አያስጠይቀኝም ወይ የሚል ጥያቄ ሊነሳ ይችላል። ከዚህም ቀደም አሁንም ቢሆን ብዙ ጊዜ በመኪና አደጋ ላይ በሚነሱ ክሶች ላይ አሽከርካሪዎች የሚያነሱት አንደኛው defense ምንድን ነው? እግረኛው ዘሎ ገብቶብኝ ነው ወይም ደግሞ መኪና ሸፍኖት ሊሻገር ገብቶ ነው፣ ሰክሮ ገብቶ ነው ያልን የተለያዩ አይነት ምክንያቶችን የምናነሳ አሽከርካሪዎች አለን። Still ግን እግረኞች ላይ ይህ ቅጣት ቢበጅም እኛን ግን ነፃ አያወጣንም። ስለዚህ ታዲያ በምን በምን ድንጋጌዎች እንቀጣለን ያለን እንደሆነ የወንጀል ሕግ ድንጋጌዎች አሉ። የወንጀል ሕግ ድንጋጌዎች ውስጥ የመጀመሪያው 543 ነው። ይህም በቸልተኝነት ሰው መግደል ነው። በቸልተኝነት ሰው መግደል ከ1 ዓመት እስከ 5 ዓመት በሚደርስ ቀላል እስራት እንዲሁም ደግሞ ከ3,000 እስከ 6,000 ብር በሚደርስ መቀጮ ያስቀጣል። ከዛ ውጭ ደግሞ ከሁለት ሰው በላይ የገደለ እንደሆነ 5 ዓመት እስከ 15 ዓመት በሚደርስ ጽኑ እስራትና ከ10 ሺህ እስከ 15 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል። ሌላው ቀላል አካል ጉዳትና ከባድ አካል ጉዳት ያልኳቸው ናቸው። እነዚህ በመኪና አደጋ የምናስከትላቸው ነገሮች በነገራችን ላይ በቸልተኝነት ተብለው ይጠራሉ። በቸልተኝነት የሚባለው በመኪና ሆነ ብሎ ሰው አይገጭም። በቴክኒክ ምክንያት ሊሆን ይችላል። በተለያዩ ምክንያቶች ቅድም እንዳልኳቸው even በእግረኛው fault ምክንያትም ያንን ጉዳት ልናደርስ ስለምንችል በቸልተኝነት ብለን እንጠራዋለን። ስለዚህ ቀላል አካል ጉዳት፣ ከባድ አካል ጉዳት ያደረስን እንደሆነ ከ6 ወር በማያንስ ቀላል እስራትና ከ1,000 ብር በማያንስ መቀጮ የሚቀጣ ይሆናል። ስለዚህ አሁን ላይ ማየት ያለብን ነገር ምንድነው? Okay፣ ይሄን ነገር ከተፈጸመ ምንድነው ማድረግ ያለብን ቅድመ ጥንቃቄ ያልን እንደሆነ በመጀመሪያ በተገቢ መንገድ ማሽከርከር ዋናው አማራጭ ነው። አሁን አሁን ይህ ደንብ ከወጣ በኋላ ተፈጻሚ መሆን ሲጀምር አብዛኞቻችን በአሽከርካሪነት ሙያ የተሰማራን የራይድ ሾፌሮች፣ እኔ በግሌ እንደዚሁ የራይድ ሾፌር ገፋ አርጓት ትንሽ ግንባሯ ጋር የተላጠች ግለሰብ ወይም ደግሞ ትንሽ ጭረት የነበረባት ግለሰብ በዛ ምክንያት ያው ፖሊስ ጋር ቀርቦ እስከ 6 ወር ድረስ መንጃ ፈቃዱ ሊታገድ ችሏል። እና የራይድ ሾፌሮች እንደዚሁም ደግሞ ሌሎች የታክሲም ሾፌሮች ልንሆን እንችላለን። በዚህ እግድ ምክንያት ለቤተሰቦቻችን የምንሰጣቸው support ይቋረጥብናል። ይህም ደግሞ ቤተሰቦቻችንን ለመበተን እንደዚሁም ደግሞ ለሌሎች ለሌሎች ጉዳቶች ስለሚያደርስን በዋነኝነት ዋነኛውን ጥንቃቄ ማድረግ ያለብን እዚህ ጋር ነው። ከዛ ጉዳት ያደረስንስ እንደሆነ ያለን እንደሆነ ወዲያው ሐኪም ቤት መውሰድ፣ ምክንያቱም ያልወሰድን እንደሆነ ደግሞ በተደራቢነት የወንጀል ሕግ ድንጋጌ ይኖራል። በአደጋ ጊዜ ያለን ሰው አለመርዳት እንደዚህ ወንጀል ስለሆነ በተጨማሪነትም የሚያስቀጣን ስለሚሆን ያው ተገቢውን እርዳታ ወዲያው ማድረግ ይኖርብናል። ከዛ በኋላ ለፍርድ ቤት በምንቀርብበት ጊዜ እንደዚሁ ለገደብ እንዲያገለግለን ቅጣቱ ሳይፈጸም ተገድቦ እንዲቆይልን ለማድረግ ግን በዋነኝነት የሚያስችለን ከዛ ሰው ጋር እርቅ መፈጸም ነው ወይም ደግሞ መካስ ነው። ስለዚህ ያንን ሰው ክሰን መጨረሻ ላይ በገደብ ልንለቀቅበት የምንችልበት ሰፊ ሁኔታ ስላለ በዚሁ አግባብ እንድንመራ ለመጠቆም ነው። አመሰግናለሁ።